Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ከብርቱካን ጭማቂ እንዴት አድርጌ እንደሰራሁት የሚያሳይ የኬክ አሰራር ይዤላችሁ መጥቻለሁ። ወቅቱ እንግዲህ ይህንን ስሰራ ወቅቱ ጾም ወቅት ነበረ። እንደ አጋጣሚ ሆኖ ቶሎ post አላደረግኩትም። ስለዚህ እንዴት አድርጌ እንደሰራሁት የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። ወደ አሰራሩ ከመግባቴ በፊት አዲስ የሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም በፍቅር መጣችሁ እያልኩኝ የቆያችሁኝ ውድ ጓደኞቼ እንኳን በሰላም በጤና በፍቅር ቆያችሁኝ እያልኩ፣ እንዲሁም አዲስ የሆናችሁ ይህን ቪዲዮ የምትከታተሉ ካላችሁ ስራዬን ከወደዳችሁት like እንደዚሁም subscribe እያደረጋችሁ ቤተሰብ ሁኑ። አዳዲስ ስራዎችንና ነባር ስራዎችን እየሰራን እንማማራለን። ሰላም፣ ፍቅር፣ አንድነትን ለሀገራችን ኢትዮጵያ እግዚአብሔር አምላክ ያድልልን እያልኩ ወደ አሰራሩ ገባለሁ። እንግዲህ ውድ ቤተሰቦቼ ለመስራት የተጠቀምኳቸው ግብአቶች በጣም ጥቂት ናቸው። እዚህ ጋር ብርቱካን አዘጋጅቻለሁ አጥቤ፣ እሱን እንግዲህ እንደሚከተለው አድርጌ ጨምቀዋለሁ ማለት ነው። በጣም ቀላልና ፈጣን የሆነ የብርቱካን አሰራር ነው። የብርቱካን ኬክ አሰራር ነው። መጀመሪያ ያደረኩት በቂ ነው ብዬ ያሰብኩትኝ እንግዲህ ለዚህ ለምሰራው ኬክ የሚያስፈልገኝ ግብአት መጠን እንግዲህ ብርቱካን ጭማቂውን 250 ሚሊ ሊትር አዘጋጃለሁኝ። በመቀጠል እንግዲህ ምንድነው የማደርገውኝ ለኬኩ መስሪያ የሚያገለግለኝን ዱቄት እንደዚሁም ስኳር እና baking powder አድርጌ አንድ ላይ ሶስቱንም አዘጋጃለሁ ማለት ነው። እዚህ ጋር የተጠቀምኩት ዱቄት እንግዲህ 250 ግራም ዱቄት ተጠቅሜያለሁኝ። እንደዚሁ 100 ግራም የምትሆን ስኳር ተጠቅሜያለሁ። የተፈጨ ስኳር ነው የተጠቀምኩትኝ፣ ስኳር powder ማለት ነው። እሱን የተጠቀምኩትኝ። በመቀጠል እንደዚሁም baking powder ተጠቅሜያለሁ ወደ 14 ግራም የሚሆን። እዚህ ጋር እንደምትመለከቱት 250 ግራም ዱቄት አዘጋጅቻለሁ። እዛው ላይ ደግሞ ዜሮ አደርግና 100 ግራም የምትሆን የተፈጨ ስኳር አደርጋለሁኝ። ምክንያቱም ስኳር መጨረሻ ላይ እንደዚሁ የተፈጨውን ስኳር ስለምጠቀም በቂ ነው። እዚህ ጋር እንደምትመለከቱት baking powder ተጠቅሜያለሁ ወደ 14 ግራም የምትሆን። በመቀጠል እንግዲህ እነዚህን ግብአቶችም እንደዚሁ ካዘጋጀሁ በኋላ ቀጥታ ወደ አሰራሩ ገባለሁ ማለት ነው። የምሰራበትን እቃ አዘጋጃለሁ። በእንደዚህ አይነት መልኩ የጨመኩትን የብርቱካን ጭማቂ ጨምርበታለሁ። 250 ግራም ሚሊ ሊትር ነው የተጠቀምኩትኝ። በመቀጠል እዚህ ጋር ወደ 100 ግራም ወደ 100 ሚሊ ሊትር የምትሆን ዘይት ተጠቅሜያለሁኝ። በመቀጠል ለተወሰነች ደቂቃ አንድ ላይ አዋህደውና ቫኒላ እጨምርበታለሁ። ዘይቱንና የብርቱካኑን ጭማቂ እንደዚህ ካዋህድኩት በኋላ እዚህ ጋር የቫኒላ taste ተጠቅሜያለሁኝ ማለት ነው። በመቀጠል እንግዲህ ዱቄቱን ያዘጋጀሁትን ዱቄት፣ ስኳርና baking powder አንድ ላይ ያዘጋጀሁትን ከብርቱካኑና ከዘይቱ ግብአት ጋር አንድ ላይ እበጠብጠዋለሁ። ቀስ ቀስ እያለን እንደዚህ አድርገን፣ እኔ ቪዲዮ ለማሳጠር ነው እንደዚህ ያፈጠንኩትኝ። ቀስ ቀስ እያልን እንዳይጓጉልብን አድርገን ቆንጆ አድርገን እናዋህደዋለን። ቤተሰብ እንግዲህ ስራዬን ከወደዳችሁት like እያደረጋችሁ እንደዚሁም አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ ተቀላቀሉ እላለሁ። በመቀጠል እንግዲህ ምንድነው የማደርገው የመስሪያዬን ፓትራ አዘጋጃለሁኝ። በእንደዚህ አይነት መልኩ ከታች ወረቀት አደርግና የተወሰነች ዘይት እቀባበታለሁ ማለት ነው። እዚህ ጋር ጾም እንደመሆኑ ወቅቱ ስሰራ ይሄን ኬክ ስሰራ በነበረበት ሰዓት ዘይት ነው የምጠቀመው። ትንሽ የተወሰነ ዘይት በቂ ነው። ምክንያቱም ከሊጡ ጋርም ዘይት ስለሆነ ያለው የመያዝ አቅሙ ዝቅተኛ ነው ማለት ነው። ለማንኛውም ያህል ነው። በመቀጠል በዚህ በፓትራው ላይ አድርግና ለ30 ደቂቃ አበስለዋለሁኝ።
እንግዲህ መታ መታ አድርገን አየሩን እናስወጣለን። በመቀጠል እንግዲህ እንደምትመለከቱት ከ30 ደቂቃ በኋላ በእንደዚህ አይነት መልኩ ቆንጆ ሆኖ በስሎ ደርሶልኛል ማለት ነው። እንደምትመለከቱት ቆንጆ ነው። እንግዲህ በረድ ሲል እስኪ ልጠብቀዋለሁ። ከበረደ በኋላ እንግዲህ አወጣዋለሁ ማለት ነው። እንግዲህ አሁን ይሄ ወደዚህ ስመለስ አብርጄ ነው የተመለስኩትኝ። በእንደዚህ አይነት መልኩ ደርሶልኛል ማለት ነው። Soft ሆኖ ቆንጆና የሚጣፍጥና የሚያምር ውስጡ ቆንጆ የሆነ soft የሆነ ኬክ ነው የጋገርኩትኝ። በመቀጠል በምፈልገው እቃ ላይ አደርግና በድጋሜ የስኳር powder ከላይ እነሰንስበታለሁ ማለት ነው። አንደኛ ያሳምረዋል፣ ሁለተኛ እጅግ በጣም taste ኡን የበለጠ ያጣፍጠዋል ማለት ነው። በቂ ነው ብዬ ያሰብኩትን ያህል ስኳር powder ተጠቅሜያለሁኝ። እንግዲህ ውድ ቤተሰቦቼ ስራዬን ከወደዳችሁ like እያደረጋችሁ እንደዚሁም አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። በመቀጠል እንግዲህ ለምግብነት አቀርበዋለሁ ማለት ነው። እንደዚህ ቁርስ አድርገን እንበለዋለን። በጣም የሚጣፍጥና soft ቆንጆ እንዲሁም ፈጣን የሆነ አሰራር ነው። እንግዲህ ስሩ፣ ሞክሩ እላለሁ። መልካም ጊዜ፣ መልካም አውደ ዓመት ይሁንላችሁ እያልኩ ሰናበታለሁ። Bye bye።